የፕሪቶሪያው ስምምነት ከተፈጸመ አሁን 1 ዓመት ከ8 ወር ገደማ ሆኖታል። በህወሓትና በጊዜያዊ አስተዳደሩ መካከል ክፍተት እንዲፈጠር ካደረጉ ጉዳዮች መካከል ደግሞ ዋነኛው ይሄ እንደሆነ ነው እየሰማን ያለ ነው። እና አካታችነት፣ የህግ የበላይነትን ማስፈን እንዲህ አይነት መሰል ጉዳዮችን የያዘ ነው በውስጡ። የስምምነቱን አተገባበር ሁኔታ እናንተ እንደ ፓርቲ እንዴት ነው የምትመለከቱት?
አሁን ሁለት ነገር ነው ያነሳሽው እዛ ላይ። ህወሓት እና ጊዜያዊ አስተዳደሩ ያላቸው ልዩነት የፕሪቶሪያ ስምምነት ነው ብዬ አላምንም። የስልጣን ጸብ ነው፣ ሌላ ነገር የለውም። ለዛም ነው ከአዳራሻችሁ እንዳታወጡት እዛው እንደ ፍጥርጥራችሁ የምንላቸው። ከፕሪቶሪያ ስምምነት ጋር በተያያዘ ያነሳሽው ግን ዋና ጥያቄ ስለሆነ እሱ ላይ ላተኩር። ፕሪቶሪያ ስምምነት እኛ ብዙ ችግሮች ያሉበት ስምምነት መሆኑን ብናቅ አንዴ የተፈረመ የሆነ ነገር ላይ አተገባበሩ ላይ መከታተልና ማገዝ የምንችለውን ካለ ደግሞ ማገዝ ነው። ለሁሉም ነው ይሄ የምልሽ። ስምምነቱ ሲፈረም ፈራሚዎቹ ሁለቱም አሉ። ስለዚህ አሁን ለምሳሌ ማገዝ ብንፈልግ እኛ ያው እገዛው ለሁለቱም ይደርሳቸዋል ማለት ነው። ስለዚህ የፕሪቶሪያ ስምምነት ከተፈረመ በኋላ ያለው አማራጭ ማስፈጸም ነው። አሁን በዚህ በኩል የፖለቲካ ጨዋታ የለም ማለት አይደለም። በሁለቱም ወገን የፖለቲካ ጨዋታ አለ። በዚህ ጨዋታ መሀል የሚጎዳው የትግራይ ህዝብ ነው። የመጀመሪያ ጨዋታ በህወሓት የተጀመረ ለምሳሌ የጊዜያዊ አስተዳደሩ ምስረታ ላይ ከ3 ወር በላይ አካባቢ ነው የፈጀው። ሌላ ይቅርና የ3 ወር በጀት የትግራይን በጀት አሳጥቷል እንደዚህ በማድረጉ ህወሓት። ምክንያቱም የፌዴራል መንግስቱ በኋላ ጊዜያዊ አስተዳደሩ ከተመሰረተ በኋላ ያለውን በጀት ምለቀዋል። ይሄ ልክ ነው ብዬ አላምንም። ልክ ነው ብለን አናምንም። ከከባድ የሆነ ጦርነት የሚወጣ ክልል ያለፉትን አስራ ምናምን ወራት 17 ወራት አካባቢ ማገዝ አልፈልግም ማለት ሌላ ችግር ነው። ደመወዝ አልከፍልም ተብሏል። የልማት ድርጅቶችም የክልሉ አስተማሪዎችም በከባድ ማህበራዊና ኢኮኖሚያዊ ቀውስ ያለን ክልል 17 ወር ማለት 20 ቢሊዮን ብርም አይሞላም። 20 ቢሊዮን ኢትዮጵያ ውስጥ ባለው አሁን በጀት ምን ያህል እንደሆነች የሚያውቀው ያውቀዋል። እችን ላለማገዝ የክልሉ ማህበራዊ ኢኮኖሚያዊ ቀውስ አስከትሏል። ግን ህወሓትም ደግሞ ኃላፊነት የሌለው ጨካኝ ስርዓት ስለሆነ 3 ወር በጀት አሳጥቷል ክልሉን ማለት ነው። ጊዜያዊ አስተዳደሩ ለመመስረት። ከዛ ጊዜያዊ አስተዳደሩ ሲመሰረት ደግሞ እንዳልኩሽ አንደኛ የውስጥ ፍጥጫቸው ፍትጊያቸው የዛንን የተጀመረው አሁን ጎልቶ የወጣው ማን ይሁን አስተዳዳሪ እንዴት ይሁን ምናምን ነው። ሁለተኛ አካታች የተባለውን በውሉ መሰረት አካታች ጊዜያዊ አስተዳደር የሚለውን አካታች ማድረግ አልፈለጉም። ይሄ እዚህ ውስጥ የጸጥታ መዋቅር የነበሩ ሰዎችም ምናምንም አሉበት። ስልጣንን ከኛ እጅ እንዳይወጣ የሚል በሽታ አለ። ቀጥሎ ጊዜያዊ አስተዳደሩን ከተመሰረተ በኋላ የጊዜያዊ አስተዳደሩ ድክመት እንዳለ ሆኖ፣ የህወሓት መጥፎ ስራዎች እንዳሉ ሆኖ፣ ፌዴራል መንግስቱም ግን በአግባቡ ውሉን አልተገበረም። ውሉን ወደ መተርጎም ነው የገባው። ልክ አይደለም። ይሄ ውሉ የሚተረጎም አይደለም የሚተገበር እንጂ። ስተረጉሚ ምክንያቱም የተለያየ ትርጉም ይኖርሻል ማለት ነው። አንቺ የተለየ ትተረጉሚያለሽ፣ እኔ በተለየ መንገድ ተረጉመዋለሁ። ለምሳሌ ትግራይ የፌዴሬሽኑ አካል ነው። የፌዴሬሽኑ አካል እስከሆነ ድረስ ፌዴሬሽኑ ላይ የተቀመጡ ልዑላዊ ስልጣኖች አሉት፣ ልዑላዊ መብቶች አሉት። እነዛን ልዑላዊ ስልጣኖች መመለስ ነው፣ የግዛት አንድነት ጭምር፣ ከዛ ደግሞ የተፈናቃዮችም ጭምር ማለት ነው። ከዛ ለክልሉ የሚያስፈልገውን በጀት መመደብ ነው። ይሄን ኃላፊነት ተወጥቶ ቢሆን የፌዴራል መንግስት ህወሓት የሚሸሸግበት ድር ወይም ጫካም የለውም ትግራይ ውስጥ። ግን የፌዴራል መንግስቱም ይህንን ባለማድረጉ ህወሓትም ጊዜያዊ አስተዳደሩም ምክንያት እየፈጠሩ አሁን ለምሳሌ እነዚህ የግዛት አንድነትና የተፈናቃዮች መመለስ ቢመጣ ይሄ በጸጥታ መዋቅር ያለው ወጣት ወደ ስራ እንዲገባ እንፈልጋለን። ለምሳሌ ምክንያቱም በውል መሰረት already ሰራዊቱን ለምሳሌ የትግራይ ሰራዊት የሚባል የነበረውን አፍርሰውታል። ስለዚህ ግዛት አንድነቱን መልሰሽ፣ ተፈናቃዮችን ወደ ቦታቸው መልሰሽ፣ ወጣቶቻችንን ወደ አምራች ኃይል እንዲመለሱ ነው የምንፈልገው። ወደ ኑሯቸው፣ ወደ ትምህርታቸው እንዲመለሱ ነው የምንፈልገው። ይህን አላደረግም የፌዴራል መንግስቱ። ያልኩሽ ወደ መተርጎም፣ አይ ራያና ምዕራብ ትግራይ እንደዚህ አድርጌ እንደዚህ አድርጌ፣ ህገ መንግስቱ ላይም የሌለው ስልጣን ፌዴራል መንግስቱ የጸጥታ መዋቅር የኔ ይሆናል ምናምን የለም፣ ህገ መንግስቱ ላይ የለም። ግዛት የማስተዳደር፣ አንድ ቀበሌ የማስተዳደር ስልጣን የለውም ፌዴራል መንግስቱ፣ የለውም። ግዛት ወደ ማስተዳደር አስተዳዳሪዎች ወደ ማስመረጥ ይሄዳሉ ነው። እኛ የጊዜያዊ መስተዳደሩ አካታች ተደርጎ ቢቋቋም መጀመሪያውኑ ያሉት ቅሬታዎች ካሉ፣ እነዚህ አካባቢዎች ላይ ቅሬታዎችም ካሉ መፍታት እንችላለን። ለዚህ የሚሆን ደግሞ ለምሳሌ አሁን የሆነ ምክር ቤት ነገር ሊኖረው ይገባል። ምክንያቱም ምክር ቤት የለውም የክልሉ መንግስት አሁን። እዚህ አስተዳዳሪው በጣም unlimited የሆነ ስልጣን ነው ያለው። ይሄ ለሱም ያግዘዋል፣ ለአስተዳዳሪው፣ ለክልሉም ለዛ ላሉ stakeholders ወይም ደግሞ ያገባኛል የሚሉ ኃይሎችም ይመቻል። እንዳሁኑ አለመግባባት ሲፈጠር ደግሞ ከፌዴራል መንግስቱም የዚህ አይነት የብዙ ህብረተሰብ ውክልና ያለው ምክር ቤት ቢኖር ከፌዴራል መንግስቱ ጋርም ለመነጋገርም ያመቻል። ምክንያቱም አሁን ከህወሓት ጋር ስትጣላ ቅድም እንዳልሽው የሆነ አለመግባባት ሲኖር የትግራይ ህዝብ ነው አብሮ አይነሳም ነበር። ለምሳሌ ምክር ቤት የሁሉም ኃይሎች ያሉበት ምክር ቤት ቢኖር ይሄ አካል ከፌዴራል መንግስቱ ጋር ይነጋገራል ማለት ነው። ከህወሓት ጋር እንኳን ቁርሾ ውስጥ ቢገባ የፌዴራል መንግስቱ፣ ይህም አልተደረገም። ለዚህ የፕሪቶሪያው ስምምነት በተከፈለው ልክ ወይም ደግሞ ጦርነቱ ባወደመው ልክ seriously አልታየም። አተገባበሩ ላይ እየተረጎሙ ለፖለቲካ ጨዋታ ማዋል በሁለቱም ወገን አለ። ይሄ ልክ አይደለም። በዋናነት ግን ከፍተኛ ኃላፊነት ያለበት በዚህ ጉዳይ ላይ የፌዴራል መንግስቱ ነው። የፌዴራል ህገ መንግስቱን አስከብሮ እና አክብሮ ከሌሎች የትግራይ ኃይሎች ጋር ህብረተሰቡን ሊወክሉ ከሚችሉ አካላት ጋር የሚነጋገርበት platform ይሄ ምክር ቤት የምንለው እኛ ሊኖረው ይገባል። ከዛ ውጭ ከአንድ ኃይል ጋር እየተነጋገርሽ ቆይተሽ፣ እንዳልሽው መግለጫችን ላይ በግልጽ ያስቀመጥነው፣ ከአንድ ኃይል ጋር ብቻ እየተነጋገርሽ ቆይተሽ መጨረሻ ላይ ከዛ ኃይል ጋር መግባባት ሲያቅትሽ ወደ ንትርክ መግባት ልክ አይደለም። እዛ ውስጥ እኮ የፕሪቶሪያ ስምምነት ውስጥ የተጠያቂነትም ጉዳይ አለ። ለምሳሌ እኔ ዘልዬ ነው፣ እነሱ የፖለቲካ ንግግር ውስጥ ሲጀመሩ የሚገቡ ናቸው። ተጠያቂነት ሲገባ ለምሳሌ በዚህም በዛም side ያሉ የሚጠየቁ አካላት ቢኖሩ አልጠየቅም የሚል አካልም ይኖራል በሁለቱም ወገን። ስለዚህ እዛኔም ቢሆኑ ሰፊ ሰፊ ንግግሮች የሚፈልጉ ናቸው፣ መታገስ የሚፈልጉ ናቸው፣ እልህ አስጨራሽ የጠረጴዛ ውይይት የሚያስፈልጉ ናቸው። ስለዚህ መስከን ያስፈልጋል፣ መረጋጋት ያስፈልጋል በሁለቱም ወገን። ይሄ ነገር በፍጹም በፍጹም ከጠረጴዛ ውጭ መውጣት የለበትም። ያ ማለት ግን እንዳልኩሽ ፌዴራል መንግስቱ ብዙ ኃላፊነቶች እንዳሉበት መርሳት የለበትም። ደመወዝ ከመክፈል ጀምሮ ክልሉ የደቀቀ ኢኮኖሚ ይዞ የ17 ወር ደመወዝ ወደ ኋላ ተመልሶ የሚከፍልበት አቅም የለውም። አሁን አስተማሪዎች ደመወዝ ለመክፈልም ብድርም እንደተከለከሉ ነው የክልሉ ኃላፊዎች የሚናገሩት፣ እኔም የማውቀው። ፌዴራል መንግስቱ በህገ መንግስቱ መሰረት ይሄ ኃላፊነት አለበት። አንቀጽ 98 ላይ ይመስለኛል ካልተሳሳትኩ፣ 94 98 ላይ ነው ያለው። እንደዚህ አይነት ችግሮች ሲያጋጥሙ ክልሎች በ grant ማገዝ አለበት፣ በብድር ማገዝ አለበት ፌዴራል መንግስቱ ለክልሎች ይላል። ብድር ሲጠይቅ የክልሉ መንግስት ብድር ሊሰጠው ይገባል። ምክንያቱም አስተማሪዎች ነው እየተራቡ ያሉት፣ የግብርና ባለሙያዎች ናቸው እየተራቡ ያሉት። ይህን ኃላፊነት መውሰድ አለበት የፌዴራል መንግስቱ። ምክንያቱም ክልሉ ከዚህ በፊት ከሌሎች ክልሎች የተሻለ ገቢ መሰብሰብ አቅም ነበር። አሁን ግን የለውም ያ አቅም። እዚህ ማገዝ ያስፈልጋል። ሰፋ አድርጎ ማየት ያስፈልጋል። ይህን ነገር ከተስተካከለ ሌሎች ነገሮችም ለማስተካከል ያግዛል። ብዙ ብዙ ነው የሚያግዘው።
ስለዚህ የፌዴራል መንግስቱ ከፍተኛ ኃላፊነት እንዳለበት መርሳት የለበትም ልል ፈልጌ።
ከዚሁ ጋር በተያያዘ የምዕራብ ትግራይ ጉዳይ ሌላኛው አከራካሪ ጉዳይ ነው እና የተፈናቀሉ ነዋሪዎች ወደ ቀያቸው መመለስ ጀምረዋል። ስምምነቱን ተከትሎ ሂደቱ እንደ ፓርቲ እንዴት ነው የምታዩት? ተፈናቃዮቹን የመመለሱ ሂደት ከስምምነቱ ውጭ ነው እየተፈጸመ ያለው በሚል በአማራ ክልል በኩል በተደጋጋሚ መግለጫዎች ይወጣሉና ይህን እንዴት ይመለከቱታል?
አሁን ምዕራብ ትግራይ ላይ ይሁን ሌላም የትግራይ አካባቢ ህወሓት የሰራቸው ከፍተኛ የሆኑ ጥፋቶች አሉ። በ30 ዓመት የአስተዳደር ጊዜው ማለት ነው። እነዚህን የህወሓት ስህተቶችን ተጠቅመው የፖለቲካ ጎል ለማስቆጠር የሚፈልጉ ኃይሎች ልክ አይደሉም ብዬ ነው የማምነው። ምክንያቱም ትግራይ በህገ መንግስቱ መሰረት ብዙ ቦታ አጣች፣ ብዙ ህዝብ ወደ ሌሎች ክልሎች ተካለሉባት እንጂ ያገኘችው ነገር የለም። ይሄ ይታወቃል። የአማራ ክልል ውስጥ ያሉ አካላትም ያውቁታል፣ በደንብ ያውቁታል። የት አካባቢ እያወራው እንደሆነ ይታወቃል። በታሪክም በዲሞግራፊም በጂኦግራፊም ምን እያወራው እንደሆነ ይገባቸዋል ብዬ አስባለሁ። የታሪክ ክርክር የሚያስፈልግ ከሆነ፣ ሌሎች ክርክሮች የሚያስፈልግ ከሆነ ችግር የለውም፣ ይቀጥል። ክርክር መቀጠሉ ችግር የለውም። ነገር ግን አማራ ክልል እዚህ ውስጥ ምን አገባው? የጦርነቱ ተሳታፊ መሆኑን ብናቅም የፌዴራል መንግስቱ ህግ ለማስከበር ነው ጦርነት የከፈትኩት ብሎ ነው አይደል የሚያቀርበው። እዚህ ህግ ማስከበር ማለት ግዛት የግዛት አንድነት መሸራረፍ ማለት አይደለም። ሚሊዮኖች ማፈናቀል ማለት አይደለም። እዚህ የጦርነቱ ዓላማ ሰምተሽ ከሆነ ኤታማዦር ሹሙም የግዛት ማስመለስ ውስጥ ጦርነት ውስጥ አይደለም የገባ ነው ያለው። ስለዚህ ወደ ህገ መንግስታዊ order ውሉ ላይም በግልጽ የሚያስቀምጠው ምንድን ነው? የመጀመሪያ ዓላማ የፕሪቶሪያ ዓላማ ይላል። ዓላማው ላይ to restore the constitutional order ነው የሚለው። ህገ መንግስታዊ ስርዓቱን ወደ ቦታው መመለስ ነው የሚለው። ሌላ አያስፈልግም እኮ። ይህን ዓላማ ለማስፈጸም ነው ዝርዝር ያሉት ውስጥ አንቀጽ 1፣ አንቀጽ 2 ምናምን እየተባሉ ወደ ታች የሚዘረዘሩት ይህን ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ ታሳቢ ያደረጉ ናቸው ማለት ነው። ስለዚህ ወደ ህገ መንግስታዊ ስርዓቱ የሚመለስ ነው፣ ወደ ነበረበት ወደ ቅድመ ጦርነት የሚመለስ ነው። እዚህ ይሄ ደግሞ የፌዴራል መንግስቱና ህወሓት የሚባል አካል ናቸው የፈረሙት። ንግግርም ካለ በዚህ መሀል ነው። አሁን አማራ ክልልና የፌዴራል መንግስት እዚህ ውስጥ የፖለቲካ ጨዋታ መጫወት አስፈላጊ አይደለም። ጥያቄ ያለው አካል በህገ መንግስቱ መሰረት ጥያቄውን ይቀጥል። እኛም ጥያቄ አለን ነው የምልሽ። የግዛት ጥያቄ ከሆነ እኛም ሰፊ ጥያቄ አለን። ግን የሆነ አጋጣሚ ላይ የበላይነት የፖለቲካም ይሁን የወታደራዊም ይሁን የበላይነት ስታገኝ የምትይዥው መሆን የለበትም። በተለይ ደግሞ የፌዴራል መንግስቱ የጦርነቱ ዓላማ ይሄ አልነበረም ብሎ በተናገረበትና ባመነበት ማለት ነው። በተለይ ኤታማዦር ሹሙ የተናገሩት ልክ ነው ብዬ ስለማምን ነው የምጠቅሳቸው። ስለዚህ እኔ የአማራ ክልል መንግስት መግለጫ ቢያወጣ ለዛ መልስ አልሰጥም። መልስም የለኝም እውነት ለመናገር ምን እያሉ እንደሆነም ስለማይገባኝ። ፌዴራል መንግስቱ ነው ከትግራይ ጋር ህገ መንግስታዊ ግንኙነት ያለው። የፌዴራል መንግስቱ ነው የትግራይ ወኪል ተብሎ ከተላከው ህወሓት ጋር የፕሪቶሪያ ስምምነትን የተፈራረመው። ስለዚህ ግንኙነቱ በሙሉ ግንኙነቱ ነው። የጦርነቱ አካልማ የኤርትራ መንግስትም የጦርነቱ አካል ነበር እኮ አይደል? እዚህ የኤርትራም አካል የያዘውን መሬት ይዞ ይቀጥል ወይም ለፌዴራል መንግስቱ የፕሪቶሪያ አተገባበርህ ልክ አይደለም ብሎ መግለጫ ያውጣ። የምንፈቅደው እኮ በዛ level ነው ማለት ነው። የኤርትራ መንግስት ፌዴራል መንግስቱ ፕሪቶሪያ እየተገበርክበት ያለው ነገር ልክ አይደለም ብሎ መግለጫ እንዲያወጣ እንጠብቃለን። አማራ ክልልም እንደዛ ነው። የጦርነቱ አካል ነበረ፣ ይታወቃል።
ነገር ግን የውሉም አካል አይደለም፣ የህገ መንግስታዊ ግንኙነትም የለውም ከትግራይ ክልል ጋር። እኛ በዚህ ነው የምናየው። ስለዚህ ፌዴራል መንግስቱ main objective of the Pretoria Agreement የሚለው restore constitutional order የሚለው እሱ ላይ ትኩረት አድርጎ ቢሰራ፣ ወደ ጎን ወደ ጎን መተርጎሙ ትርጉም የለውም፣ አይጠቅመንም፣ ለወደፊትም የሚጠቅም አይደለም። ከዛ ደግሞ bad precedent ነው። ለወደፊት የሚመጡ ግንኙነቶች በክልሎች መካከልም በፌዴራል መንግስትና በክልሎች መካከልም የሚሰጠው ጥቅም ወይም ደግሞ የሚሰጠው ምልክት ልክ አይደለም። Bad precedent የሚባለው ማለት precedence ኡ ልክ አይሆንም። የሆነ ጊዜ ላይ የጉልበት ሲኖርሽ የሆነ ክልልን ሄደሽ ጎብጠሽ መያዝ ትችያለሽ። ከዛ በኋላ የፌዴራል መንግስቱንም ታስፈራሪያለሽ ማለት ነው። ጉልበት ካለሽ መግለጫ ወይም ታወጭበታለሽ ማለት ነው ፌዴራል መንግስቱ ላይ። ይሄ ልክ አይደለም። ይሄ አገር እዚህ ቀጠና ያሉ ህብረተሰቦች መኖር ያለባቸው በህገ መንግስቱ ነው። አሁን ለምሳሌ እኔ ትግራይ የሚባል ሀገር ለመመስረት ነው የምንታገለው ብዬሻለሁ። ፖለቲካ ፓርቲያችን እንደዛ ነው የሚታገለው። ግን በፍጹም በፍጹም የኃይል አማራጭ እዚህ ውስጥ የለም። በፍጹም በፍጹም ጎረቤቶቻችንን የመነካካት እዚህ ውስጥ የለም። ለምን? በቃ አብሮ የሚኖረው ጎረቤት ነው። ከማን ጋር ነው የምናጎራብተው ትግራይ? ከዛ በኋላ ሀገር እንኳን ቢሆን ተሳክቶ ከማን ጋር ነው ጉርብትና ያለሽ? እዛው ካሉ ህብረተሰቦችና እዛው ካሉ ክልሎች ጋር ነው። ወይም ደግሞ ሀገሮችም ሊሆን ይችላል እነሱ አላውቅም። ዞሮ ዞሮ ግን ግንኙነትሽ ሰላማዊ ነው መሆን ያለበት ከየትኛውም ህብረተሰብ። በዚህ መልኩ ነው የምናየው ማለት ነው።
መልካም። ከዚህ ቀደም ኪዳን ለስር ነቀል ለውጥ በሚል የፓርቲዎች ጥምረት እንቅስቃሴ ጀምራችሁ ነበር። ባሳለፍነው ዓመት ተመሳሳይ ወቅት ላይ ሰላማዊ ሰልፍ ለማድረግም እንቅስቃሴ ነበረ። ትታችሁታል ያንን እንቅስቃሴ ወይስ ሌላ ያለበት ሂደት አለ አሁን ላይ?
አሁን ኪዳን የሚባለው ሰላማዊ ሰልፍ ለማድረግ የተደረገ ነገር ነው። ሰላማዊ ሰልፉ ደግሞ መፈክርና ዓላማ ሊኖረው ይገባ ነበር። መፈክሩም ዓላማውም ስር ነቀል ለውጥ ነው። ስር ነቀል ለውጥ የሚለው አሁንም አልተውንም። ምክንያቱም ትግራይ ውስጥ ስር ነቀል ለውጥ ካልመጣ ምንም ነገር ማድረግ አይቻልም። ስር ነቀል ለውጥ ሲባል አሁን ብዙ ሰው የማን ስር ነው የሚነቀለው ይልሻል። የስርዓት ለውጥ ማለት የሆኑ ሰዎችን ለማስወገድ ወይም ደግሞ የሆነ ኃይል ለማስወገድ የሚደረግ ብቻ ተደርጎ አይታይም። አሁን ቃሉ ላይ ብዙ ሰዎች እንትን ይላሉ። ስር ነቀል ሲባል በአንድ ፖለቲካ ኃይል ውስጥም በአንድ ፖለቲካ ፓርቲ ውስጥ ስር ነቀል ለውጥ አደረግኩ ይላል ፓርቲ። ህወሓት ብሏል። አሁን ለምሳሌ 77 ዓመተ ምህረት አሁን ለምሳሌ የነበረውን አመራሮች አንስቶ አዲስ አመራር ሲመጣ ስር ነቀል ለውጥ አደረግኩ ነው የሚለው። ህወሓት አልተቀየረም። ራሱ ያ ህወሓት ነው የቀጠለው። ግን የአስተሳሰብ ለውጥ አምጥቻለሁ። ለምሳሌ ማለሊት የሚባል ፓርቲ መስርቼ በዚህ መንገድ በማሌሊት አስተሳሰብ ነው ትግል የምመራው ብሎ ስር ነቀል ለውጥ ነው ብሎ ይህንን ራሱ የፈረጀው ነው። እንግዲህ ያንን ስር ነቀል ለውጥ ሲባል የአስተሳሰብ ለውጥ ነው። ትግራይ ውስጥ የህብረተሰብና የፖለቲካ ፓርቲና የመንግስት ግንኙነት በዘመናዊ አስተሳሰብ ወይም ደግሞ የብዝሃ ፓርቲም የብዝሃ አደረጃጀቶችም የነፃ ሚዲያም የዴሞክራቲክ ግንኙነትም የፓርቲና የመንግስት መለያየትም የፓርቲና ህብረተሰብ መለያየትም የሚያመጣ ማለት ነው እንጂ ህወሓትን የመንቀል ብቻ ተደርጎ የሚያስባል። ይህ ልክ አይደለም። ስለዚህ የአስተሳሰብ ለውጥ ትግራይ ውስጥ፣ የአስተዳደር ለውጥ ትግራይ ውስጥ እንዲመጣ ነው ዓላማው። ስለዚህ በመሃል ከሌሎች የፖለቲካ ኃይሎች ጋርም በዓላማ ከሚመሳሰሉንም ከማይመሳሰሉንም አብረን ይህን ሰልፍ እናቀናጀው ተብሎ ሰልፉ ተጀመረ። ያው ሰልፉ እንዴት crash እንደተደረገ የምታውቂው ይመስለኛል። በጣም ኢሰብአዊ በሆነ መንገድ ሰልፈኞችን ተቀጥቅጠው እስር ቤት አመራሩ በሙሉ ማለት ይቻላል እስር ቤት ተወርውሮ ነው የቆመው ማለት ነው ሰልፉ። ይሄ ብዙ ነገር አሳክቷል። አንዱ የህወሓት እና አስተዳደሩ ትክክለኛ ምስል ለዓለምም አሳይቷል። ይሄ ነው። ሁለተኛ፣ ህብረተሰቡ ውስጥ ከፍተኛ ጫና አሳርፏል የጊዜያዊ አስተዳደሩ ላይ እዛ ነው። ይሄ ያልተለመደ ነው በትግራይ። እነዚህ ልጆች ፍቷቸው፣ ከነዚህ ጋር አብራችሁ ካልሰራችሁ ከማን ጋር ናችሁ አብራችሁ የምትሰሩት? ምክንያቱም እነዚህ የፖለቲካ ኃይሎች ከባድ ዋጋ የከፈሉ ናቸው በዚህ በጦርነቱ ጊዜ። ከነዚህ ጋር ካልሰራችሁ ከማን ጋር ነው የምትሰሩት የሚል ከፍተኛ የሆነ ጫና ከህብረተሰቡ መጥቷል። ለዛም ነው የተለቀቁት። ከዛም ደግሞ even የዳኝነት ስርዓቱም ለውጥ እንዲያመጣ የራሱ የሆነ እገዛ አድርጓል። ለምን ዳኞቹ የፈረዱትን ፍርድ ወይም ደግሞ በዋስ የለቀቁበት መንገድ ስታይ አልተለመደም ትግራይ ውስጥ። በዚህ ደረጃ የፖለቲካ ፓርቲ ሊቀመንበሮች ናቸው። ሶስት ሊቀመንበሮች ናቸው እዛኔ፣ አራት፣ የአረና፣ የባይቶና፣ የውናት እና የኛ የሳልሳይ ወያነ ትግራይ ሊቀመንበሮች ናቸው የታሰሩት። እና ሌሎች አመራሮች፣ በተለይ የኛ አመራር ሙሉ አመራር ማለት ይቻላል። እኔ ብቻ ነው እዚህ የነበርኩት ያልታሰርኩት። ሙሉ ነው የታሰረው። ለነዚህ የፖለቲካ ኃይሉ ዳኛው የሰጠውን ፍርድ ስታይ ደግሞ ኦኬ፣ ፍርድ ቤት ውስጥ የሚታገሉ ጀግኖች እንዳሉ ያየንበት ነው። ነገር ግን ቆም ብሎ ማሰብ ያስፈልግ ነበር። ምክንያቱም የነበረው መተፋነን ልክ አልነበረም። እነዚህ ደብዳቢ ተልከው ተብለው የተላኩ ፖሊሶች orient የተደረጉበት መንገድ በጣም አደገኛ ነው። የተነገራቸው የሆነ ጠላት ከተማ ውስጥ የገባ እንዳለ ተደርጎ ነው። ደብዳቤ ተጽፎ ለ army አዛዦች ተብሎ፣ ለዞን አስተዳዳሪዎች ተብሎ ፈንጂ በመኪና ተጭኖ እየገባ ነው ወደ መቀለ ተብሎ ነው ደብዳቤ የተጻፈው። በጣም ከፍተኛ የሆነ ፕሮፓጋንዳ ነው የተሰራው። ስለዚህ ቆም ብሎ ማሰብ ያስፈልግ ነበር። የስር ነቀል ለውጥ ሀሳብ ትተናል፣ አልተውንም። በዛ ነው እየታገልን ያለነው። የሰላማዊ ሰልፍ መንገዱ ለጊዜው ገታ አድርገነዋል። እንግዲህ እናያለን ደግሞ የሚቀጥለው ወይ ደግሞ ይሆናል በጳጉሜ ወይም ደግሞ ሌላ ነገር፣ ሌላ የትግል መንገድ ሁሌም ይቀያየራል። ሰልፍ ይኖራል፣ የአዳራሽ ውይይቶች ይኖራሉ፣ የሚዲያ ትግል ይኖራል፣ የአደረጃጀት የራስሽን አደረጃጀት የማጠናከር ስራ ይኖራል። ብዙ ነው ትግል፣ ብዙ ነው እና ስለዚህ ሰልፉ ለምን ቆመ መባል የለበትም ብዬ ነው።
መልካም። በመጨረሻም አሁን ባለው ሁኔታ ክልሉ ከጦርነት እንዲያገግም እንዲሁም ደግሞ የሕዝቡ ሰላምና ደህንነት እንዲረጋገጥ ምን ይደረግ ይላሉ እንደ ምክረ ሀሳብ?
የመጀመሪያው ነገር የክልሉ መንግስትም የፌዴራል መንግስቱም ለትግራይ ህብረተሰብም ለወጣቱም በተለይ ተስፋ ወይም hope ሊሰጡ ይገባል። ይሄ የመጀመሪያው ስራ የክልሉ መንግስት ነው እና ክልል ውስጥ የሚንቀሳቀሱ ሌሎች አካላትም ማለት ነው። ተስፋ ትግራይ መለወጥ እንደሚችል፣ ትግራይ አሁን ካለው አዘቅት መውጣት እንደሚችል፣ በቀላል ደግሞ መውጣት ይቻላል ብለን እናምናለን እኛ። ምክንያቱም በጣም ትንሽ ህብረተሰብ፣ በጣም መስራት የሚችል ህብረተሰብ፣ በጣም የተደራጀ ህብረተሰብ፣ ሰላም ፈላጊ ህብረተሰብ፣ ሰርቶ መለወጥ የሚፈልግ ህብረተሰብ ነው በአብዛኛው ያለው ትግራይ ውስጥ። ይህን ለመለወጥ ተአምር የሆነ magic formula ም አይጠበቅብሽም። ህብረተሰቡም በነፃነትና በቅንነት ማገልገል ብቻ ራሱ በቂ ነው። የተፈጥሮ ሀብትም ቀላል አይደለም። የትግራይ ሀብት ያሉትን የተፈጥሮ ሀብት፣ ያለውን የሰው ሀብት ተጠቅመሽ ትግራይ በቀላሉ አይደለም ከዚህ በላይ አይደለም ከዚህ አዘቅት ወደ ከፍተኛ ደረጃ ማሸጋገር ይቻላል። በአጭር ጊዜ ውስጥ ማድረግ ይቻላል። ተስፋ ግን ትግራይ መለወጥ እንደሚቻል፣ መለወጥ እንደሚቻል፣ ወጣቱ ደግሞ የዚህ አካል የዚህ ለውጥ ዋና እምብርት መሆኑ ማሳመን። እዚህ ወጣታችን አንደኛ ከአላስፈላጊ ነገሮች ራሱን እንዲያገል፣ ከወንጀል ራሱን ነፃ እንዲያደርግ፣ ከሁሉም በላይ ደግሞ ከስደት አዙሪት እንዲወጣ፣ የስደት መስመሮች እንዲቋረጡ ማድረግ ነው። ይሄ ተስፋ በመስጠት ነው። አሁን ተስፋ ነው ያጣ ከሁሉም በላይ። ትግራይ ሊሞትላት የሚፈልግ ሚሊዮን ወጣቶች ማሰለፍ እየቻለች ሊኖርላት የሚፈልግ ሰው ግን ማነስ የለበትም። ለመሞት ለመታገል ሚሊዮን የምታሰልፊበት ክልል ለመኖር እንዴት ይህን ማድረግ አትችይም? ከአዲስ አበባ፣ ከሌላ ኢትዮጵያ ክፍል፣ ከዓለም፣ ከአውሮፓ፣ ከአሜሪካ ትግራይን እንሞትላታለን ብሎ የሚጎርፍ ወጣት እያላት ለኑሮ ግን አትሆንም ብሎ ለምን ወጣት ይለቃል? ይሄ በትክክል ማሰብ ያስፈልጋል። ይሄም መፍታት አለብን። እዚህ ውስጥ የፌዴራል መንግስት እገዛም ቀላል መሆን የለበትም። አንደኛ ነገር ሰላምና ሰላም እንደሚሆን ክልል ውስጥ ከዚህ በኋላ ያለው ግንኙነት ምንም ቢሆን ምንም ቢፈጠር ከሰላም ውጭ ሌላ አማራጭ እንደማይወስድ ማድረግ አለበት። ይሄን ተስፋ፣ ሁለተኛ እገዛ ማድረግ መቻል አለበት ብዬሻለሁ ከቅድም ጀምሮ። ብዙ ማገዝ የሚችለው ነገር አለ የፌዴራል መንግስቱ። ይሄ NGO ም ሌላም ሌላም ያገዘውን እየደመሩ ይህን ያህል አግዣለሁ የሚለው ነገር ልክ አይደለም። ፌዴራል መንግስቱ በትክክል ከጦርነት ሲወጣ አንድ ህብረተሰብ የሚያስፈልጉትን ድጋፎች ህገ መንግስቱ ላይም በተቀመጠው መሰረት እንደገና ደግሞ extra constitutional ይኬዳል። እንደዚህ አይነት chaos ሲመጣ extra constitutional ሄዶ ማገዝ ይችላል። ይህም ማድረግ አለበት ብዬ አስባለሁ። ከዛ ክልል ውስጥ እነዚህን ካደረግሽ መጀመሪያ ይሄ ነው ብዬ ስለማምን ይሄን ካደረግሽ ኢኮኖሚያዊ እንቅስቃሴ ይኖራል፣ ሰላማዊ እንቅስቃሴ ይኖራል። እነዚህ ማድረግ ይቻላል። ይሄ ግን የሚሆነው በዋናነት አንደኛ ቅድም ያልኩሽ የ constitutional order restore ሲደረግ ነው። ህገ መንግስታዊ ስርዓቱ ወደ ነበረበት ሲመለስ ነው። የትግራይ ክልል ግዛታዊ አንድነት ወደ ነበረበት ሲመለስ ነው። በየቀኑ እየረገፉ ያሉ ተፈናቃዮች ወደ ቤታቸው መመለስ ሲቻል ነው። የተጀመሩ ነገሮች አሉ ከነጉድለታቸውም ቢሆን ጸለምቲና ራያ አላማጣ እና ኦፍላ እና ዛታ የሚባሉ ወረዳዎች ላይ የተጀመሩ ነገሮች አሉ። ከዚህ በላይ መቀጠል አለባቸው። ከዚህ በላይ ያንም ማረጋጋት ያስፈልጋል። እዛ ያሉት የነበሩትም መዋቅሮችም ይሁኑ ያኮረፉም ይሁኑ ህወሓት የበደላቸውም ይሁኑ እነዚህም በሙሉ እኛ እንፈተዋለን። ኃላፊ ከኛ አቅም በላይ አይደለም። ህወሓት የበደለውን በደል ማስተካከል እንችላለን። ይሄን ማድረግ እንደምንችል ደግሞ እናውቃለን። ይሄ ግንኙነቶች ጀመርናቸዋለን፣ እንቀጥላቸዋለን። እኛም ከዛ ቅድም እንዳልኩሽ ክልሉ ከፍተኛ ሰብአዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅሎች ስለደረሱበት የግዛት አንድነት ሲከበር ተፈናቃዮች ሲመለሱ አብሮ ብዙ እገዛ ይፈልጋል። የሰብአዊ እርዳታ በአጠቃላይ ሰው መሞት ማቆም አለበት። ሰው ተርቦ መሞት ማቆም አለበት። ሰው በቀላሉ ሊታከም በሚችል በሽታ ታሞ መሞት መቆም አለበት። ሰው በወንጀል መሞት መቆም አለበት። ሰው መሰደድ ማቆም መቻል አለበት። ሰው የኢኮኖሚ እንቅስቃሴ ውስጥ መግባት መቻል አለበት። ይህን ማድረግ ይቻላል። መፍትሄው ይሄ ነው ብዬ ነው የማምነው። እዚህ ውስጥ መነጋገር፣ ቅን ልቦና መኖር እና ሌሎች ነው የሚያስፈልጉት። አሁን የክልሉ መንግስት አንዳንድ ሰዎችን ሳናገር የሚሉ አንዱ ትልቁ ችግር መተማመን አለመኖር ነው። ይሄ ማስወገድ ያስፈልጋል። ፌዴራል መንግስቱ ከህወሓት ጋር ያለውን አለመተማመን ከክልሉ ጋር ያለው አለመተማመን አድርጎ ማየት የለበትም። የህወሓት ድምፅ እያነሰ ነው እንጂ የሚሄደው ከዚህ በኋላ እየጨመረ ይሄዳል። Momentum ኡ ከዚህ በኋላ የህወሓት የመውረጃ momentum ነው። በዚህ momentum ላይ ተቃራኒ ስራ መስራት የለበትም የፌዴራል መንግስቱ። ጦርነትና ሌላ ለምሳሌ የህወሓትን momentum የሚቀይሩ ናቸው። ምክንያቱም ጉልበት ይሰጠዋል ህወሓት፣ ጦርነት ጉልበት ይሰጠዋል ህወሓት። እዚህ ጦርነት ባስወገደች ቁጥር የህወሓት ቁልቁለት ጉዞ ይቀጥላል። ጊዜ ይፈጃል፣ ግን ይቀጥላል። የኛ ተንቀሳቅሰን ትግራይ ውስጥ ወጣት የማደራጀት፣ የማስተባበር፣ አጠቃላይ የስርዓት ለውጥ ለማምጣት የሚደረገው ትግል ይጨምራል። ሰላም መሆን፣ ሙሉ ትግራይ ውስጥ መንቀሳቀስ መቻል፣ ወጣቱ ኢኮኖሚ ውስጥ መንቀሳቀስ መቻል፣ እነዚህም በሙሉ ያግዛሉ። ለዚህ ይሄ አለመተማመን የሚባለው መወገድ ነው ያለበት ብዬ ነው የማምነው። ይሄ ለህወሓቶች የምመክራቸው ነው። ለራሳቸውም ሲሉ፣ ለድርጅታቸውም ሲሉ፣ ለአባላቶቻቸውም ሲሉ ይሄ ነገር ማቆም አለባቸው ብዬ ነው የማምነው።
ምክንያቱም አንዳንዱ አሁን ለምሳሌ ብድር እንኳን ለአስተማሪዎች ደሞዝ ሲጠየቁ አናምናችሁም፣ የጦር መሳሪያም ልትገዙበት ትችላላችሁ ተብለናል ያሉ ሰዎች አሉ። ይሄ ልክ አይመስለኝም። ደሞዝ የሚከፈልበት ብዙ መንገድ አለ። የአስተማሪዎች list ከፋይናንስ ቢሮ ጋር፣ ከክልል ፋይናንስ ቢሮ ጋር ተገናኝተውም ንግድ ባንክ ነው በአብዛኛው ደሞዝ የሚከፍለው አይደል? ደሞዝ መክፈያ መንገድ አይጠፋም። ይሄ የክልሉን ነፃነት እና ሉዓላዊነት በጠበቀ መልኩ ማድረግ ይቻላል። ስለዚህ የአስተማሪ ደሞዝ የጦር መሳሪያ መግዣ ሊሆን አይችልም። ይህን ላድርግ የሚል ኃይልም ካለ ትግራይ ውስጥ እንታገለዋለን። አሁን ለምሳሌ የፌዴራል መንግስት የ5 ቢሊዮን አካባቢ ደሞዝ መክፈያ ብሎ ዛሬ ለቅቅ ያለ ቢል ያ ደሞዝ እያንዳንዱ መንግስት ሰራተኛና አስተማሪ account ውስጥ ካልገባ በ2 ቀን፣ በ3 ቀን ወይ በሳምንት ውስጥ መታወቅ ይችላል። እንግዲህ ከአስተማሪውና ከመንግስት ሰራተኛው ደሞዝ ቀምቶ ቁጭ የሚል የክልል አስተዳደር ወይም ደግሞ ፓርቲ ይኖራል ብዬ አላምንም። ራሱ ያ መንግስት ሰራተኛና አስተማሪው ነው የመጀመሪያ ሄዶ ጉልበቱ የሚያሳርፍበት ይሄ ኃይል ላይ። በቀላሉ መፍታት የሚችሉ ነገሮች ላይ እያወሳሰቡ መሄድ አይገባም። ይገባኛል፣ የዚህ ሀገር ፖለቲካ በቀላሉ የሚፈቱ አይደሉም፣ ውስብስቦች ናቸው። እነዚህ ነገሮች ግን ቀላል ናቸው። መወሰን ብቻ ነው የሚፈልጉት፣ የፖለቲካ ውሳኔ የሚፈልጉም ናቸው። ለዚህ ነው ለፌዴራል መንግስቱ ከፍ አድርጌ የምናገረው፣ የፖለቲካ ውሳኔ የሚፈልጉ ነገሮች አሉ። በፖለቲካ ውሳኔ የተደረጉ ነገሮች እስካሁን ስላላየው ነው። በህግና በህግ ተተብትቦ ለመጓዝ የሚደረገው ጉዳይ ልክ አይመስለኝም። Extra constitutional እኔ በህግ ውስጥ ሆኖ የፖለቲካ ውሳኔ መወሰን ይቻላል። ህግም ደግሞ በጣም አጥሮ ከያዘ ደግሞ ፖለቲካ ውሳኔ የሚወሰንባቸው ነገሮችም አሉ። ይሄን ማድረግ ይቻላል። ይሄን ካደረግን ቀላል ነው፣ መፍታት ይቻላል። ብዙ ነገር መፍታት ይቻላል የሚል እምነት ስላለኝ።
መልካም። አቶ ኃይሉ ከበደ፣ ብዙ ጉዳዮችን አንስተናል። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ውድ ተከታታዮቻችን፣ ከሳልሳይ ወያነ ፓርቲ ከፍተኛ አመራር አቶ ኃይሉ ከበደ ጋር የነበረን ቆይታ ይህንን ይመስል ነበር። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በቸር ሰንብቱ።